ጥርጥር የለውም። ቀጥ ብሎ ወደ እሷ ነው የሚሄደው። ለምን እሷ በገንዘብ ከኔ የተሻለ ሆና ቀርባው ሊሆን። በዚህ ጉዳይ ማውራት አልፈልግም። ለምን እውነት ቢሆን ብዬ ሳስብ ራሱ እፈራለሁ። ለምን እኔ እንጃ፣ አንዳንዴ እውነታን ትሸሻለህ።
እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት የበጎነት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሽታቱ ቤተሰቦች እንዴት ናችሁ? ሰላም ናቸው? እኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። እናንተም በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ሀገራችንንም ሰላም ያድርግልን። ዛሬ ላይ በጣም ተናድጄ እና በጣም አዝኜ ነው የመጣሁት ማለት ነው። እሱም ምንድን ነው ካላችሁ አንድ እህታችን የአንድ እህታችንን ባል ለመቀማት የምታረገው ነገር ነው በጣም ያናደደኝና አንዳንድ ሴቶች የተነሳ የሴቶች ጆሮ ይጠፋል ማለት ነው። እና በጣም ነው የተናደድኩት። ወላሂ እንዴት ነው ሴት በሴት ጨክና ቤት ለመበተን፣ የሞቀ ቤት ለመበተን እና ትዳር ለማፍረስ እንደዚህ የምትጥረው? በጣም ነው የሚያናድደው እውነት ለመናገር ማለት ነው። እና እህታችን በጣም ትናንትና እንትን ሚዲያ ላይ ወጥታ እያለቀሰችን የተናገረችው ሁኔታውም እውነት እንደሆነ ነው የሚያስታውቀው እና በጣም ያስጠላል። በጣም መጥፎ ነገር ተናግራኛለች እና አንቺ ስራሽን ስሪ፣ ባልሽን ለኔ ተይልኝ እንደማለት አይነት ማለት ነው። በ message ነው በጣም ተናድጃለሁ ምናምን ብላ ወጥታ ስትናገር ነበረ። ይሄማ ሚዲያ ላይ ወጣ እንጂ ስንቶቻቸው ስንት ሴቶች የሴትን እንትን ትዳር የሚያፈርሱ፣ የሞቀ ትዳርን አፍርሰው ለራሳቸው አድርገው እነሱ ከልጆቻቸው በሜዳ ተጥለው ስንት አሉ አይተናለም ማለት ነው። እና ለምንድን ነው እኛ ሴቶች፣ አንዳንድ ሴቶች፣ ሁሉም ሴት ማለት አይደለም፣ አንዳንድ ሴቶች ለምንድን ነው እንደዚህ አይነት ነገር የምታረጉት? አሁን እቺ ሴት ያለቻት ምንድን ነው? እኔ ብር አለኝ፣ አረብ ሀገር ሰርቼ ያጠራቀምኩት ብር አለኝ እና ባልሽን እኔ እንከባከበዋለሁ እና አንቺ ስራሽን ስሪ፣ ባልሽን አትንከባከቢም እና ለእኔ ተይልኝ እንደማለት ነገር ማለት ነው። እንዴት ነው ሴት ልጅ እንደዚህ ጨክና የሞቀ ትዳርን ለማፍረስ እና በመሀላቸው ጥል ለመፍጠር እንደዚህ አይነት ነገር የምትናገረው? ለምን ወንድ ጠፋ እንዴ በሀገሩ? ወንድ እኮ ሞልቷል። ለምንድን ነው ብር ቢኖርሽ እኮ በብር የገዛሽው ባልሽ እኮ የነገ ቀን ብርሽ ባለቀ ጊዜ ሌላ ብር ያላትን እየፈለገ ትቶሽ ሊሄድ ይችላል። በብር የተገዛ ባል እኮ ለአንቺ ምንም አይጠቅምሽም። አንቺ ደግሞ የሞቀ ትዳር አፍርሰሽ ዛሬ ነገ ደግሞ የአንቺን ትዳር የሚያፈርሰው ይመጣል። ገባሻ? ነግበኔ ማለት ያስፈልጋል። ዝም ብሎ ዛሬ ተመችቶኛል ብር አለኝ እና ወንድን እንደፈለግኩ በብር ምክንያት እገዛውና በደስታ እኖራለሁ ማለት በጣም ከባድ ነው። ብር እኮ ጊዜያዊ እንጂ ዘላለማዊ አይደለም። ገባቿ? ፍቅር ስኖር ሲወድሽ እና የሞቀ ትዳር ስኖርሽ እንጂ ዝም ብለሽ የሞቀ ትዳር አፍርሰሽ የሰውን ትዳር ቀምተሽ በደስታ ትኖሪያለሽ ማለት አይደለም። የነገ ቀን ደግሞ አንቺንም እንደዚህ የምትቀማሽ ትመጣለች። ገባሻ? የነገ ቀን ይሄ ያደረግሽው ድርጊት ነገ ቀን በአንቺ ላይ ይደርሳል። ገባሻ? እንደዚህ አይነት ነገር የምታረጉ ሴቶች አላህን ልትፈሩ ይገባል። በብር ሰው አይገዛም። ገባቸው? በብር የተገዛ ነገር መልሶ ሌላ ሰው ሊገዛው ይችላል። ገባቿ? እና የሴት ትዳር የምታፈርሱ፣ ሴትን ልጅ የምታስለቅሱ ሴቶች የነገ ቀን እናንተን ቤት እንደሚገባ አትጠራጠሩ። ገባቿ? እና ከእንደዚህ አይነት ነገር ተቆጠቡ። አላህን ልትፈሩ ይገባል። ነግ በኔ በሉ። የነገ ቀን እናንተም ላይ ይደርሳል። ሴት ናችሁ። ሴትን አስለቅሳችሁ እናንተ በደስታ ትኖራላችሁ ማለት አይደለም። ወንዱም ደግሞ ላዚም ጥንቃቄ ማድረግ ያስፈልጋል። እኔ በብር መገዛት ማለት እኮ አውዝ ብላ ባሪያ ናችሁ እንዴ ወንዶች? ብስሚላ። እና ባሏ ግን ምንም አላለም። እሷ ግን የአረብ ሴትን ለእንትን ጆሮ ለማስጠፋት እኔ የአረብ ሀገር ሰርቼ የመጣሁት ብር አለኝ፣ ባልሽን በደስታ አኖረዋለሁ፣ ባልሽን ልቀቅልኝና አንቺ ስራሽን ስሪ፣ ባልሽን ባሏ እኮ አልተንከባከበችኝም፣ ሚንከባከበኝ ይፈልጋለሁ እኮ አላለም። ከሚስቱ ጋር በደስታ እየኖረ ነው። እሷም እኮ የምትለፋው ለቤቷ ነው። ገባሹ? ለቤቷ ነው፣ ለኑሯ ነው፣ ለቤተሰቧ ነው። እና አንዳንድ ሴቶች የሆነ አጋጣሚ ተጠቅማችሁ የሰውን ትዳር አታፍርሱ። አላህን ልትፈሩ ይገባል ውዶቼ። እና የልጅቷን ደግሞ ቪዲዮ ከመጨረሻ ላይ አስገባላችኋለሁ። እኔ በዚህ ልሰናበታችሁ። ቪዲዮን ደግሞ ከወደዳችሁት like፣ share፣ subscribe አድርጉ። ለቤቴ ደግሞ አዲስ ሆናችሁ የደውል ምልክቷን ንኩ። ነባሮቹም ከልብ አመሰግናለሁ። አላህ ይጠብቃችሁ። ወደ ቪዲዮ።
ማለት ሌሎች ሰዎች ላይ ሳይ በጣም በቃ ይገርመኝ የነበረው ነገር ነው ዛሬ እኔ ላይ የመጣው። እንግዲህ ሰው እንዴት ነው በትዳር ላይ፣ በቤተሰብ ላይ፣ በልጆች ላይ የሚቀልደው? በጣም ከባድ ነገር እኮ ነው። በዚህ በእንደኔ አይነት case የስንቶች ትዳር ነው የተበተነው? የስንቶች ቤት ነው የፈረሰው? ይሄ ማሰብ በራሱ በጣም ነው የሚያመው ማለት ነው። እንደ ቀልድ አረግ ነው እንዴ? እኔ እንጃ። ሰራ ስልኬን እዛ ታገኘዋለች።
እንዴት ነው ያወራች? ማለት እንዴት ጀመረች?
መጀመሪያ ላይ ስትጀምር በሰላምታ ነው እንግዲህ፣ አሰላም አለይኩም ረምላዬ የኔ ቆንጆ እንዴት ነሽ ብላ ነው። እና እዚህ ጋር እንደምታዩት ጽሁፉን በቃ በሰላም ነው መጀመሪያ፣ አድናቂሽ ነኝ ምናምን፣ በጣም ጠንካራ ነሽ እንደዛ እያለች ነበረ ያወራች ማለት ነው። ከዛ በኋላ ነው እንግዲህ ነገሩ እየተቀየረ የመጣው። እና መጀመሪያ ላይ እንደውም ቀልድ ነበር የመሰለኝ፣ ማለቴ የሆነ አንዳንድ ጊዜ ሰው በቃ ዝም ብላ እያሾፈች ነው። በኋላ በጣም እያመረረች መጣች። በቃ ለእኔ ለእሱ እንደማልገባው፣ ለባሌ እንክብካቤ እንዳቆምኩ ብቻ በጣም ብዙ ነገር ነው እየተናገረች የመጣችው ማለት ነው። እኔ እንጃ።
ይህንን ነገር ሀቢብ ጋር አውርታችሁበታል ማለት አልጠየቅሽውም?
እኔ እንጃ ምን ማለት እንዳለብኝ አላውቅም። ማለቴ አንዳንድ ጊዜ ሰው የሆነ ነገር አወራ ብለህ ቀጥታ ወደ እሱ ማስገባት አልፈለግኩም። ያለውን ነገር እሷ ጋር ለመቋጨት ነው። እንደውም ምን ያሰብኩት ስልኳን ሁሉ ሚዲያ ላይ ላወጣው ነበረ። ግን የመጀመሪያ ነው እና ያን ያክል እንትን ማለት አልፈለግኩም። ወደ ሚዲያ እሷን ለማውጣት አልፈለግኩም። ግን በዚሁ አጋጣሚ አሁን ለእሷ ማስተላለፍ የምፈልገው በቃ ይሄ የሰው ትዳር ለመበተን የሚመጡ ሰዎች አላህን ፍሩ ነው የምላቸው ማለት ነው። ታድርገውም አታድርገውም እኔን ለማናደድ ብላም ይሁን እውነትም ያሰበችው የጀመረችውም ነገር ካለ አላውቅም። ግን በጣም ነው እኔ እንጃ ሁሉም ነገር የሚገርመው ነገር በቃ የሆነ ንግግሯ አንዳንድ ጊዜ ያስቃልም ያናድዳልም ያስለቅሳልም። ማለት እኔ አሁን ላይ የማለቅስበትም ሞራሉም የለኝ። ለምን ማን ደስ ይበለው ብዬ አለቅሳለሁ? አላለቅስም። ግን በቃ ንግግሯ ከሴት የሚጠበቅ አይደለም። እዚህ ጋር ጽሁፉ ላይ እንደምታዩት ምን አለች መሰላችሁ? ማለት ብዙ ነገር እያወራች ነበር እንዳያችሁት ጽሁፉ ላይ። የኔም ቤት ቁም ነገር የማታወሪ ከሆነ ጊዜዬን አታባክኝብኝ፣ ስራ ላይ ነኝ አልኳት። ምን አለች እኮ የችግሩ መነሻ እኮ ይሄ ነው። አንቺ ባልም ሚስትም ሆነሽ ሁሉንም ኃላፊነት ብቻሽን ተጋፍጠሻል። ስለዚህ ለባልሽ ተጨማሪ ሚስት ያስፈልገዋል ብዬ አስብ አዝናልኝ ነው ማለት ነው። ይህ እንግዲህ ከዛ በቃ የሆነ ሴት ልጅ ከመቼ ወዲህ ነው እንደዚህ ራሳችንን እያዘቀጥን የመጣ ነው? ለምንድን ነው በቃ ራሳችንን እንትን የምንለው? በቃ ኧረ በረህማን እዩት፣ እዚህ ጋር እኮ የችግሩ መነሻ ይሄ እኮ ነው። እንደዛ አለችኝ። ከዛ ሴትዮ ያምሻል እንዴ ምን አገባሽ ስለኔ ህይወት ብያት ነበርና በጣም ስለምታሳዝኝኝ ነው። አራዳ ያለ ነጋዴ ወንዱም ሴቱም አንቺን የማይወድና የማያደንቅ የለም። ጀግና ሴት ናት። ባሏን ከጉድ አወጣችው። አሁን ደግሞ ሙሉ ቤተሰቡን እየመራች ነው እያሉ እያሞካሹ ጨርሰው ጠዋት ወጥታ ማታ የምትገባ ሴት አደረጉሽ። ባልሽ ደግሞ በዚህ ሰዓት ከጎኑ የምትሆን የምትንከባከብ ሚስት ያስፈልገዋል። ስለዚህ እኔ የእሱን ጎደሎ ለመሙላት ሚስት ልሆን መጥቻለሁ። አንቺ ገና ብዙ መልፋት ያስፈልግሻል፣ ብዙ ቤተሰብ ስለምታስተዳድሪ። እኔ ግን 15 ዓመት የሸቀልኩት ለእኔና ለሀቢብ አሪፍ የፍቅር ጊዜ ለማሳለፍ ይረዳናል። እና ለምንድን ነው ሌሎች አረብ ሀገር የሚሰሩ መልካም እህቶችን የምታስቀይሙት? እኔ በጣም በችግሬም በደስታዬም በጣም ብዙ አረብ ሀገር ያሉ እህቶችን አውቃለሁኝ ማለት ነው። በጣም ለቤተሰብ የሚጥሩ፣ ለትዳራቸው፣ ለልጆቻቸው የሚለፉ ደግሞ አንዳንድ ደግሞ በእንደናንተ አይነት ሴቶች ደግሞ አላችሁ። የሰው ህይወት የሰው ትዳር ለመበተን በገንዘባችሁ ወንዶችን ለመግዛት የምትጥሩ ማለት ነው። ወንድ ጠፍቷል እንዴ? እህት አለም ሞልቷል እኮ ወንድ። እንዴት ባለ ትዳር ወንድ ጋር ትለጠፊያለሽ? እዚህ ጋር እንደምታዩት እኔ በጣም ብዙ ነገር ነበር እንትን ያልኳት፣ ግን በጣም ደፋርና የምትናገረውን ሁላ የማታውቅ ልጅ ናት። እኔ እንጃ፣ እኔ እንደ ዛሬውም ከፍቶኝ አያውቅም።
ያ ሀቢብ ጋር ምናምን ብታወሩ
እና ውዶቼ ይህንን ይመስላል። ወላሂ በጣም ነው ያሳዘነችኝ። ይኸው ያለችውን ሰምታችኋል። መነሻው ምን እንደሆነና መጨረሻው ምን እንደሆነ አይታችኋል ማለት ነው። በጣም ነው የሚያሳዝነው። እውነት ለመናገር ሙሉ ቪዲዮውን ማስገባት አልፈለግኩም እንጂ ሙሉ ቪዲዮውን ብታዳምጡት ወላሂ ትገረማላችሁ። እና እንዴት ሴት ልጅ ጨክና እንደዚህ መጀመሪያ በሰላምታ ጀምራ መጨረሻ ላይ ደግሞ ትዳሯን እንድታፈርስባትና ጥርጣሬ እንዲኖርባት፣ ባሏ እንኳን ይሄንን ነገር ባያደርገው ጥርጣሬ እንዲኖርባትና የሞቀ ትዳሯን ለማፍረስ ነው የሞከረችው እና በጣም ነው የሚያሳዝነው። አንዳንድ ወላሂ ላዚ ውሻ የሆኑ ሴቶች በቃ የሴቶችን እንትን ይላሉ እና ሁሉም ሴቶች እንደዚህ ማለት አይደለም። ጀግና ሴቶች አሉ የሰው ሀገር ሰርተው ራሳቸውን ለመለወጥ እንጂ ወንድ ልጅ ሆን ብሎ ይሄንን ነገር የሚያደርጉ አሉ። ግን አላህ ይጠብቀንና አረብ አውዝ ቢላ ወላሂ ላዚም በጣም ነው የሚያስጠላው። እኛ የሴቶችን እኛን እንትን ስማችንን አታጥፉን በቃ። አረ ስንት ህልም አለን ስንት። ኧረ አሁን እነዛ አሁን ለምሳሌ ሀገር ከሚስቶቿ ከባልና ሚስት አንድ ላይ የሌሉትስ ምን ሊሆኑ ነው? በዚህ ሁኔታ አስቡት እስኪ። በጣም ብስሚላ ወላሂ በጣም ነው ሀሳብ ውስጥ ገባሁት እና ዱአ አድርጉልኝ። በጣም ነው የሚያሳዝነው። ከእንደዚህ አይነት ነገር እንራቅ። ይህንን ነገር የምታረጉ ያሰባችሁ ሁሉ እንደማያሳካላችሁ እርግጠኛ ነኝ። ይህንን ነገር አታድርጉ። የሞቀ ትዳርን አታፍርሱ። አላህን ልትፈሩ ይገባል። እናንተም ሴት ናችሁ፣ ነግበኔ በሉ ማለት ነው እና ይህንን ይመስላል ውዶቼ። ስለተከታተላችሁን ከልብ አመሰግናለሁኝ። ቪዲዮውን like ማድረጋችሁ share ማድረጋችሁን አትርሱ። ነባሮቹ፣ ሌሎቻችሁ አዲስ የመጣችሁ ደግሞ subscribe አድርጉ፣ የደውል ምልክቷንም ንኩ። በዚህ ብሰናበታችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።